ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬም ቀጠሯችንን አክብረን እንደተለመደው በኢትዮጵያ የተሰሙ እጅግ ወሳኝና ሰበር መረጃዎችን ወደ እናንተ ለማድረስ ጊዜያችንን ጠብቀን መጥተናል። እንደተለመደው ሁል ጊዜ ከኛ ጋር አብራችሁ ስለምትሆኑም ከልብ እናመሰግናለን። በቅርቡ ባደረስናችሁ መረጃ መሰረት ብዙዎች የተለያዩ ጥያቄዎችን እያነሳችሁ ብዙ ሀሳብ ስትሰጡ ነበረም። ስለዚች ልበ ሮሮ ወጣትም ብዙ ጉዳዮች እንዲዳስሱ ከልብ በመሻታችሁም ለእኛ ለጉራማይሌ ሚዲያ በውስጥ ስታደርሱን የነበሩ መልእክቶችም ያሳያሉ። መሲ በአረብ ሀገር የምትኖር፣ ለረጅም ጊዜ ከሀገር ውጭ የኖረችው ይቺ ወጣት በርካቶች በበጎ ስራዋና በመልካም ድርጊቷ ያውቋት ነበረም። ዛሬ አርብ ቀን መሲ እጅግ ከባድ የተባለ ቀጠሮና እቅድ ነበራት። በተለይም በአረብ ሀገር ያሉ ጓደኞቿ አሁንም ድረስ ስለ ህልፈቷ ሊያምኑ አይወዱም። ምክንያቱም በድንገት ከቤተሰብ ጋር በዓልን ለማክበር በሚል ምክንያት ከሄደችበት እጅግ በሚያሳዝን ሁኔታ ሞቷን መስማት የሚቀበሉት እውነት ሊሆንላቸው አልቻለም። ነገር ግን መሲ ከመሞትም አልፋ ስርዓተ ቀብሯ በትውልድ ሀገሯ ተፈጽሞ እጅግ በሚያሳዝን ሁኔታ በርካታ ጓደኞቿና ወዳጆቿ በተገኙበት መሲ ላትመለስ ለዘላለም ተሸኝታለችም። ምንም እንኳን መሲ ለዘላለም ብትሸኝም ነገር ግን መልካም ስራዋ ከኛ ጋር ይቆያል ሲሉም በርካቶች ሀሳቦቻቸውን እያነሱ ነው። በዛሬው ጥንቅራችን ስለ መሲ የተሰሙ አዲስ መረጃዎችን በጠየቃችሁን መሰረት ለውድ የመሲ ወዳጆች ቤተሰቦችና እንዲሁም ደግሞ የቅርብ ጓደኞቿ ልናደርሳችሁ ወድናል። በዛሬው ጥንቅራችን ስለ መሲ የተሰሙ አዳዲስ መረጃዎችን እናደርሳችኋለን። በዝርዝሩ ይደመጣል። ታዲያ እቺ መልከ መልካሙ ወጣት እጅግ በርካታ እቅዶች እንደነበሯት ጓደኞቿና የመጣችባቸው ጉዳዮች ያመላክታሉ። ምንም እንኳን የፋሲካን በዓል ምክንያት በማድረግ ወደ ቤተሰቦቿ ብታቀናም እዚሁ የተያያዙና በእሷ ስር ያሉ በርካታ የበጎ አድራጎት ስራዎችን ለመስራት ቀጠሮ ይዛ ነበረ። ነገር ግን እጅግ በሚያሳዝን ሁኔታ ቀጠሮዋም ሳይደርስ መሲ ተቀበረች። ላትመለስ ለዘላለም አሸለበችም። ለበርካታ ተጎጂዎችና የሰው እጅ የሚሹ ግለሰቦች እጇን ለመዘርጋትና እርዳታን ለማሰባሰብ ቀጠሮ ይዛና ከተለያዩ ድርጅቶች ጋር አቅዳ የነበረችው መሲም ሞት ለዘላለም ነጠቃት። እነዚህም እሷን በተስፋ ሲጠብቁ የነበሩ ችግረኞችም መሲ መሞቷን ሲሰሙ እጅግ በሐዘን ተሞልተዋል። ዛሬ አርብ ቀን መሲ እጅግ ከባድ የተባለ ቀጠሮና እቅድ ነበራት። በዚህ ቀጠሮና እቅዷም በርካታ ንጹሐንንና እንዲሁም የሚያሳዝኑ የኦቲዝምና የአእምሮ እድገት ውስን ያለባቸውን ግለሰቦች ለመርዳት የምትችለውን ያህል ለማድረግ ከጎናቸው ለመቆም ቃል ገብታ ዛሬ አርብ ዕለት ቀጠሮና እቅድ ይዛ ነበረም። ነገር ግን ሁሉም እንደ ፈጣሪ ፍቃድ ነውና ቀጠሮዋም ሳይሳካም እነሱንም ሳታገኝ እጅግ በሚያሳዝን ሁኔታ መሲ ሞት ቀደማትም። ስደተኛዋና ብዙ ህልም ያላት እህታችን አርብ የታዳጊ ንጹሐን የልደት ቀን በቤተ ምሕረት የኦቲዝምና አእምሮ እድገት ውስንነት መቆያ ልታከብር እቅድ ይዛ ነበረ። በዚህም ቀን ከአእምሮ ህመምተኞቹና የአእምሮ እድገት ውስንነት ካለባቸው ልጆች ጋር በዓላቸውን ማክበር እንደዚሁም ደግሞ ለነሱ የሚሆኑ እርዳታዎችን ማሰባሰብ የምትችልበትንና የራሷን እጇን የምትዘረጋበትን ነገሮችን ለማመቻቸት በቤተ ምሕረት የኦቲዝምና አእምሮ እድገት ውስንነት መቆያ ጋር እቅድና ቀጠሮ ይዛ ነበረም። ነገር ግን እጅግ በሚያሳዝን ሁኔታ ድንገተኛው አደጋም ቀደማትም። ነገር ግን ፈጣሪ ያለው በልጦ ያልሆነም መሲን በድንገት አጠናታል። የልደቱ ፕሮግራም ወደ ሻማ ማብራት ስነ ስርዓት ተቀይሯል። እጅግ በሚያሳዝን ሁኔታ ኬክ በመቁረስና ከልጆቹ ጋር መልካም ጊዜን በማሳለፍ በደማቅ ሁኔታ ይከበራል የተባለው የልደቱ ፕሮግራም ፈጣሪ አልፈቀደምና እጅግ አሳዛኝ ወደሆነ ወደ ሻማ ማብራት ስነ ስርዓት ተቀየረ። ታዲያም ዛሬ አርብ ከቀኑ 5 ሰዓት ጀምሮ በፈረንሳይ ለጋሲዮን ብሎኬት አካባቢ በሚገኘው ቤተ ምሕረት የኦቲዝምና የአእምሮ እድገት ውስንነት ያለባቸው ማቆያ የሻማ ማብራት ስነ ስርዓቱም ለመሲ እንዲሁም ደግሞ ለእሷ ስራዎችና ላደረገቻቸው እርዳታዎች እንዲሁም ለዘረጋችላቸው እጆችን ምክንያት በማድረግ በመታሰቢያነት ሻማ እንዲበራለት ይህ የማቆያ ድርጅት ወስኗል። መሲ በዚህ ተገኝታ አብሬ ልደት አከብራለሁ፣ እነሱን አግዛለሁ ብላ ብታስብም ይህ አልሆነም። ነገር ግን ልደት ልታከብርበት የታሰበው ቦታ ለእሷ የሻማ ማብራት ለዘላለም ላትመለስ ለሄደችው ለመሲ የመሸኛ ፕሮግራም ሆነ። በእርግጥ ፈጣሪ ለምን ተብሎ ባይጠየቅም እነዚህ ደጋግ ልቦች ለምን በጊዜ እንደሚሄዱ ግን የብዙዎች ጥያቄ ነው። በድንገት እቤቷ ውስጥ ሆና በዓል እያከበረች ባለችበት እናቷ እጅ ላይ በደም ግፊት ምክንያት ወድቃለች የተባለችው መሲ ሆስፒታል እንደደረሰች ላትመለስ ነበር ለዘላለም ያሸለበችው። ቤተ ምሕረት የኦቲዝምና የአእምሮ እድገት ውስንነት ያለባቸው ማቆያ በፈረንሳይ ለጋሲዮን አካባቢ የሚገኝ የእርዳታ ድርጅት ሲሆን ለዚህ ድርጅትም በአጋርነትና በቅርብ አብራ በመስራት መሲ በርካታ ጊዜዎችን ያሳለፈች ሲሆን ለልደት የጠበቋት እኚህ ሰዎች ግን እጅግ በሚያሳዝን ሁኔታ ህልፈቷን ሰምተዋል። ታዲያ ሁሉም በያለበትም ሆኖ ሻማ በማብራት መሲን እንዲያስብ ጥሪ ተላልፏል። እንዲሁም በተለያዩ ሀገራት የሚገኙ የመሲ ወዳጆች፣ ጓደኞችና ዘመዶቿም በተለያዩ አካባቢዎች በመሰብሰብ ለመሲ የተለያዩ የሽኝት ፕሮግራሞችን፣ የሻማ ማብራት ፕሮግራሞችንና ሌሎች ፕሮግራሞችን እያካሄዱ ሲሆን ይህም ደስ የሚልና ይበል የሚያሰኝ ቢሆንም ነገር ግን ይበልጥ መልካም የሚሆንም የመሲን ስራዎች በተግባር ማስቀጠል ሲቻል ነው ሲሉ እናት ያስተላለፉት መልእክትም ሊረሳ አይገባም። ታዲያም የሰው ልጅ እጅግ በሚያሳዝን ሁኔታ ዛሬ ታይቶ ነገ የሚጠፋ መሆኑን ከመሲ ሕይወት ተምረናል። በአረብ ሀገር ረጅም ጊዜ አሳልፋ ወደ ሀገሯ በዓል ለማክበር የተመለሰችው በርካቶች ተጎዱና እርዳታ ያስፈልጋቸዋል ስትባል እጇን ለመዘርጋት ወደኋላ የማትለውና በልበ ሩህሩህነቷ በብዙዎች ዘንድ የምትወደደው መሲ እጅግ በሚያሳዝን በድንገተኛ አደጋ ከዚህ ዓለም በሞት መለየቷ የሚታወስ ልብ የሚሰብር መራር እውነታ ነው። በእርግጥ ይህ የድንገተኛ አደጋ ብዙዎች ጥያቄ እያነሱበት ይገኛሉ። እንዴት አንድ ሰው ከዚህ በፊት አሞት ሳያውቅ በድንገት የደም ግፊት ነው ሊባል በሚችል በሽታ ሕይወቱ ያልፋል ሲሉም በርካታ የቅርብ ወዳጆችና ጓደኞቿ ጥያቄን እያፈራረቁ ይገኛሉ። የህልፈቷ ጉዳይ በጥልቀት እንዲመረመርም ሀሳብ ቢያቀርቡም መሲ ግን ከመሞቷም ባለፈ የቀብር ስነ ስርዓቷ ተፈጽመዋል። በእርግጥ የቅርብ ወዳጅ እንደዚህ ቢል አይገርምም ሲሉም ቤተሰቦቿ ይናገራሉ። አጠገቧ የነበሩት እናትም በቀብሯ ስነ ስርዓትም ሆነ ከዛም በኋላ በሚያስተላልፉት መልእክት መሲ አልሞተችም፣ ነገር ግን እሷን የሚወዱ ጓደኞችና የቅርቧንን የሚሉ ሰዎች የእሷን ስራ ካስቀጠሉ መሲ እንደሞተች አልቆጥርም ሲሉ እናትየው ተናግረዋል። የብዙዎችን ልብ የበሉት እኚህ እናት እጅግ በሚያሳዝንና ልብ በሚነካ ሁኔታ በእንባ ተሞልተው ራሳቸውን መቆጣጠር አቅቷቸው ያስተላለፏቸው መልእክቶች እጅግ ጠንካራ ነበሩ። የመሲ ጓደኛ ነኝ የምትሉ ማናቸውም ሰዎች ብትሆኑ እሷ ልትረዳ ያሰበቻቸውንና እንዲሁም ሳትረዳቸው በድንገት በሞት የተለየቻቸውን የተቸገሩ ግለሰቦችን እናንተም ልክ እንደሷ የምትረዱና የምታግዙ ከሆነም እሷ እንዳልሞተች እንቆጥራለን። ነገር ግን እነዚህን ሰዎች ችላ ብትሉም የእውነትም የእሷ ጓደኞች አልነበራችሁም ሲሉ እናት በእንባ ታጅቦ ተናገሩ። እናት ይህንን ብቻ መናገርም ሳይሆን ልጄ ለበርካታ የተቸገሩ ግለሰቦች ስትደርስና ስታግዝ እኔ ግን ከጎኗ ልሆን አልቻልኩም፣ እጄ ላይ እያየዋት አረፈችብኝ ሲሉ በእንባ ታጅበው ለጓደኞቿ ለቅርብ ወዳጆቿ ባስተላለፉት የቪዲዮ መልእክት እንባ ተናንቋቸው ተላልፈውታል። እኛም የጉራማይሌ ሚዲያዎች በመሲ ድንገተኛ ህልፈት የተሰማን ጥልቅ ሐዘን እየገለጽን ለወዳጅ ዘመድ ጓደኞቿና ሌሎችም ግለሰቦች በሙሉ ከልብ የሆነ መጽናናትን እየተመኘን ሁሉም በያለበት ከድንገተኛ አደጋ ራሱን እንዲጠብቅና ልክ እንደ መሲ ሁሉ በመልካም ስራዎች ላይ እጁን እንዲያሳርፍ በትህትናም እንጠይቃለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን የደውል ምልክቷን መጫንና subscribe ማድረግ በየዕለቱ ለምናደርሳችሁ ፈጣን አስተማማኝና ወሳኝ መረጃዎች ዋስትና ነውና የደውል ምልክቷን መጫንና subscribe ማድረግ አይርሱም። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።